ሰላም ጤና ይስጥልን፣ እንደምናላችሁ ውድ ኢትዮጵያውያን፣ ሁላችሁም በያላችሁበት ሰላምና ጤና እየተመኘን የሰዓቱን አጫጭር መረጃ ይዘን ቀርበናል። አብረን እንቆይ። የተከበራችሁ የሃናን አዲስ ቤተሰቦች፣ ለሰዓቱ ወደ እናንተ ከሚደርሱ መረጃዎች መካከል ዛሬ እጅግ በጣም አስገራሚ እና አስደሳች ሰበር መረጃዎች እየተሰሙ ይገኛል። በዛሬው ዕለትም ጠቅላይ ሚኒስትር ዶክተር አብይ አህመድን የሚያስደስት ሁለት ነገሮች ተከስተዋል። የመጀመሪያው የህወሓት መራሹ ቡድን ከፍተኛ አመራር አቦይ ስብሃት ነጋ ዛሬ አዲስ አበባ ገብተዋል። ሌላው አስደሳች መረጃ ደግሞ ከወደ አሜሪካ ዋይት ሀውስ ተሰምተዋል። ይህም የግብፅ አመራሮችን እና የሱዳን አመራሮችን ራስ ምታት ሊሆንባቸው እንደሚችል ተገምቷል። ምንድነው? እንመለከታለን። ሁሉንም መረጃዎች በተያዙት ደቂቃዎች ወደ እናንተ የሚደርሱ ይሆናል። እስከ ፍጻሜው አብረን እንቆይ። ክቡራን ተመልካቾች፣ ወደ ቀዳሚው መረጃ ስናልፍ ዛሬ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ መላው የሀገራችን ሕዝቦች እየተደሰቱበት ያለና የሚደሰቱበት ትልቁ አቦይ ስብሃት ነጋን ጨምሮ በቁጥጥር ስር የዋሉ ዘጠኝ የጁንታው አመራሮች ማምሻውን አዲስ አበባ ኤርፖርት መግባታቸው ታውቋል። ይህ በእንዲህ እንዳለ በርካታ ኢትዮጵያውያን ደስታቸውን እየገለጹ ይገኛል። አሁን ያለው ስሜት ይረግባል። አሁን ያለው የማባላትና እሳት የመለኮስ ጉዳይ ይረግባል። አብዛኛውን የሚያባሉን ሰዎች እድሜ ጠገብ ፖለቲከኞች ሲሆኑ ብዙዎቹ ይረግፋሉ። ኢትዮጵያ ዘመን በሚዋጅ ሀሳብና ብቃት ወደፊት ትቀጥላለች። ወደ ኋላ የሚመልሳት ነገር የለም። ጠቅላይ ሚኒስትር ዶክተር አብይ አህመድ የተናገሩት ነበረም። ዛሬ ጠቅላይ ሚኒስትር ዶክተር አብይ አህመድ በቤተ መንግስት ደስታቸውን የሚያጣጥሙበትና የአመራር ውጤታቸውን በአይናቸው ይመለከታሉ። የህወሓት መራሹ ቡድን ዋነኛው የጁንታው መሪ አቦይ ስብሐት ነጋም ጨምሮ በቁጥጥር ስር የዋሉት ዘጠኝ የጁንታው አመራሮች አዲስ አበባ ማምሻውን በሰላም ገብቷል። የሀገር መከላከያ ሰራዊት የጥፋት ስትራቴጂስቱና የዋነኛው የጁንታው መሪ አቦይ ስብሐት ነጋን ጨምሮ ሌሎች የጥፋት ቡድን አመራሮችን በቁጥጥር ስር እንዳዋላቸው መግለጹ ይታወሳል። የጁንታው አመራሮች የሀገር መከላከያ ሰራዊት፣ የፌዴራል ፖሊስና ሌሎች የፌዴራል ጸጥታ ተቋማት ባደረጉት ከፍተኛ አሰሳም ከተደበቁበት ለሰው ልጅ እጅግ አስቸጋሪ የሆነ ሰርጥ ውስጥ ሰው ሊደርስበት በማይችልበት የተከዜ በረሃ የዝንጀሮ ገደል በሚባል ቦታ ላይ ተሸክሞ ቢደብቁትም ጀግናው የሀገር መከላከያ ሰራዊታችን ከተደበቁበት የዝንጀሮ ገደል በቁጥጥር ስር አውሎ ተሸክሞ እንዳወጣቸው አስታውቀዋል። የጥፋት ቡድኑ አመራሮችን ለመከላከል በአካባቢው ጥበቃ ላይ የነበረ የጁንታው ታጣቂ ኃይል ሙሉ ለሙሉ መደምሰሱን በወቅቱ የሀገር መከላከያ ሰራዊት ማሳወቁ ይታወሳል። በዚህ መሰረትም ማምሻውን አዲስ አበባ ከገቡት መካከል አንደኛው የጁንታው ቁንጮ አመራርና የጥፋት ስትራቴጂስቱ አቦይ ስብሃት ነጋ፣ ሁለተኛ ቅዱሳን ነጋ የትግራይ ክልል አፈ ጉባኤ የነበረች፣ ሶስተኛም ቴዎድሮስ ሀጎስ የመለስ አመራር አካዳሚ ፕሬዝዳንትና የኤፈርት ቦርድ ኃላፊ የነበረ፣ አራተኛ አባዲ ዘሙ በሱዳን የኢትዮጵያ የቀድሞ አምባሳደር የነበረና የጁንታው ፖለቲካ ክንፍ የተቀላቀለ፣ አምስተኛም ዶክተር ሰለሞን ኪዳኔ የቀድሞ የትግራይ ክልል ከተማ ልማት ቢሮ ኃላፊ በአዲስ አበባ ከተማ ከንቲባ አስተዳደር የትራንስፖርት ቢሮ ኃላፊ የነበረ፣ ስድስተኛ ገብረ መድህን ተወልደ የክልሉ ንግድ ቢሮ ኃላፊ የነበረ፣ ሰባተኛ ወልደ ጊዮርጊስ ደስታ የክልሉን መንገድ ትራንስፖርት ቢሮ ኃላፊ የነበረ፣ ስምንተኛም ተክለወይኔ አሰፋም የማዕረግ ስራ አስፈጻሚ የነበረ፣ ዘጠነኛም ወይዘሮ ምህረት ተክላይ የክልሉ ምክር ቤት ሕግ አማካሪ የነበረች፣ ሁሉም በዛሬው ዕለት በመዲናችን አዲስ አበባ ቦሌ አውሮፕላን ማረፊያም በአየር ኃይል ታጅቦ በሰላም ደርሰዋል። የምዕራብ እዝ ዋና አዛዥ ሜጀር ጀነራል መሰለ መሰረት ለዜና ወኪል እንደተናገሩትም ጀግናው የመከላከያ ሰራዊት በአስቸጋሪ ሁኔታ ውስጥም ሆኖ የጁንታውን ኃይል ድል አድርጎ አሁን ደግሞ የቡድኑን አመራሮች በቁጥጥር ስር እያዋለ እንደሚገኝ ተናግረዋል። ሰራዊቱ በሕግ ማስከበርና ህልውና ዘመቻ አንጸባራቂ ድሎችን ያስመዘገበ መሆኑን ጠቅሰው የሀገር መከላከያ ሰራዊት የጥፋት ስትራቴጂስቱና ዋናው የጁንታው መሪ ስብሐት ነጋን ጨምሮ ሌሎች የጥፋት ቡድን አመራሮችን በቁጥጥር ስር ማዋሉን ነው የተናገሩት። የ24ኛው ክፍለ ጦር አዛዥ ኮሎኔል አማረ በአታ በበኩላቸው ሰራዊቱ ሌት ተቀን ደከመኝ ሰለቸን ሳይል ቀሪ የጁንታ ቡድን አመራሮችን ከያሉበት ያደናቸው እንደሚገኝ ገልጸዋል። እንግዲህ ውድ ኢትዮጵያውያን እንደሰማችሁት አቦይ ስብሃትን ጨምሮ 9 የህወሓት አመራሮች ዛሬ መዲናችን አዲስ አበባ ገብተዋል። የኢትዮጵያ ሕዝብም እንግዲህ በተለያዩ መንገዶች ደስታውን እየገለጸ ይገኛል። በ social ሚዲያዎች በጠቅላላ መነጋገሪያ የሆነ ጉዳይ የአቦይ ስብሃት ነጋ ተጎሳቅሎና አፈር መስሎ መያዛቸው ነው። እጅግ በጣም ያስገርማል። አቦይ ስብሃት እንግዲህ እጅግ በጣም በሚያስገርም ሁኔታ በጣም ነው የተጎሳቀሉት። እሳቸው ብቻ ሳይሆን ወጣት አመራሮቹ ራሳቸው እጅግ በጣም ያስገርማል። የአዲስ አበባ ከተማ የትራንስፖርት ዘርፍ ኃላፊ የነበረው ዶክተር ሰለሞን ራሱ እጅግ በጣም በሚያስገርም ሁኔታ አፈር መስለዋል። ትልልቆቹ የህወሓት አመራሮች ይሄ ተራራና ይሄ ድብብቆሽ አልተመቻቸውም። በጣም ተጎሳቅሏል። አሁን ነፍሳቸው ሁላ የሚያርፍ ነው የሚመስለው። አቦይ ስብሃት ነጋ እጅግ በጣም በሚያስገርም ሁኔታ ተጎሳቅሏል። በጣም ተጎድተዋል። ፊታቸው፣ ጺማቸው፣ ጸጉራቸው፣ ልብሳቸው በአጠቃላይ እጅግ በጣም ልብ ይነካል። አሁን በስልጣን ላይ ያሉት ባለስልጣናትም እንግዲህ ከነዚህ ባለስልጣናት ትልቅ ትምህርት ይማራሉ ብለን ተስፋ እናደርጋለን። አንዳንድ ጊዜ ስልጣን በአግባቡ ካልተጠቀሙበት እንደዚህ የሚያዋርድ ባለጌ መሆኑንም ማወቅ ያስፈልጋል። በዓለም ላይ እንኳን በእኛ እድሜ በዚህ generation ሶስት አራት መንግስቶችን እንደዚህ ተዋርዶ የተያዙና ከቱቦ ውስጥ ወጥቶም የተገደሉ አሉ። እጅግ በጣም እያሳዝናል። ከነዙ ትምህርት አለመውሰዳቸው አሁንም የህወሓት አመራሮች እጅግ በጣም በሚያስገርም ሁኔታ ለሀገራችን ባለስልጣናት ትልቅ አስተማሪ ይሆናሉ ብለን ተስፋ እናደርጋለን። በዚህም ጠቅላይ ሚኒስትር ዶክተር አብይ አህመድ የአመራር ብቃታቸውንና የስራ ውጤታቸውን ዛሬ በአይናቸው ያያሉ፣ ደስታቸውን ወጥቶ ይገልጻሉ ተብሎ ይጠበቃል። ክቡራን አድማጮች፣ ወደሚቀጥለው መረጃ ስናልፍ ደግሞ አሁንም እጅግ በጣም የሚያስደስት ዜና ከወደ አሜሪካ ዋይት ሀውስ ከአዲሱ ፕሬዝዳንት ጆ ባይደን ተሰምቷል። በዚህም ዜና የግብፅ አመራሮች እና የሱዳን አመራሮች ይቃጠላሉ ተብሎ ይጠበቃል። ትውልደ ኢትዮጵያዊ በአሜሪካ ዋይት ሀውስ ትልቁን የአሜሪካ ስልጣን ተቀናጀም። አዲሱ የአሜሪካ ፕሬዝዳንት ጆ ባይደን ለትውልደ ኢትዮጵያዊ ዮሐንስ አብርሃም በአሜሪካ ብሔራዊ ደህንነት ምክር ቤት ሹመት መስጠታቸውን ከሰዓታት በፊት ይፋ ማድረጋቸው ተገለጸ። ይህም በህዳሴ ግድባችንና በተለያዩ ጉዳዮች ውጥረት ውስጥ ያለችውን ሀገራችን ኢትዮጵያን ይጠቅማታል ተብሎ ይጠበቃል። የአሜሪካ ፕሬዝዳንት ጆ ባይደን የዮሐንስ ስልጣን እጅግ ከፍተኛ መሆኑን በገለጹበት ንግግራቸው የብሔራዊ ደህንነት ምክር ቤት የሀገራችን ደህንነት ለመጠበቅ ወሳኙን ሚና የሚጫወተው ነው ሲሉ ተናግረዋል። ኃላፊነቱ በችግር ለተፈተኑና ጥልቅ ልምድ ላላቸው የመንግስት አገልጋዮች ነው የተሰጠው። የአሜሪካን ሕዝብ ለመጠበቅና በዓለም ላይ የአሜሪካ መሪነት ለማስመለስ ያለመታከት የሚሰሩ ናቸው ሲሉ ጆ ባይደን ገልጸዋል። ፕሬዝዳንት ባይደን አክሎም እነዚህ የካበተ ልምድና ችሎታ ያላቸው ግለሰቦች በ NSC ውስጥ እንደመሆናቸው መጠን የአሜሪካኖችን ደህንነት ለመጠበቅ፣ ብሔራዊ ጥቅሞቻችንንና የጋራ ብልጽግናን ለማስጠበቅ እንዲሁም ዲሞክራሲያዊ እሴቶችን እውን ለማድረግና ለመጠበቅ ያለመታከት እሰራለሁ ሲሉ ተናግረዋል። ይሄ እጅግ የላቀ የህዝብ አገልጋዮች ቡድን ከአሜሪካ የአየር ንብረት እስከ ሳይበር የሚያጋጥሙትን ድንበር ተሻጋሪ ችግሮችን ለመቅረፍም ከተሾሙበት ቀን አንድ ጀምሮ ዝግጁ ይሆናሉ ያሉት ደግሞ ምክትል ፕሬዝዳንት ካማላ ሃሪስ የሆነው ተሿሚዎቹን ለሀገራችን ሕዝብ ምርጡን አበርክቶ ለመስጠትና ሀገራችን የተሻለ በማድረግ መልሶ ለመገንባት የሚያግዙ እውቀትና ልምድ ያላቸው ናቸው ሲሉም ምክትል ፕሬዝዳንቷ ተናግረዋል። እነዚህ በማይታመን ሁኔታም የተዋጣላቸው የሆኑ ግለሰቦች ለአሜሪካ ብሔራዊ ደህንነት ምክር ቤት መመረጣቸውን ሳውጅላችሁ ኩራት ይሰማኛል። በዘመናችን ያሉትን ፈታኝ ችግሮችን ለመቋቋም ሰፋ ያሉ አመለካከቶችን ያመጣሉ። ሀገራችን ለማገልገል ፈቃደኛ በመሆናቸውም እናመሰግናቸዋለን በማለት የነ ዮሐንስ አብርሃንን ሹመት በአክብሮት የገለጹት